እንደምን አደራችሁ አድማጮቻችን። የመስከረም 21 2017 ዓ.ም የማክሰኞ ማለዳ ዜናዎቻችን ከሀራምቤ ሬዲዮ 98.7 መደመጥ ጀምሩ። ከዜናዎቹ ጋር የምስራች ተረክበነኝ። በቅድሚያም ዋና ዋናዎቹን፣ በካህኑና ቤተሰቦቻቸው ላይ የተፈጸመው ግድያ በልዩ ሁኔታ ክትትል ይደረግበታል ስለመባሉ፣ ኢህአፓ በትግራይ የሚገኙ ወጣቶች እንዲቀላቀሉት ጥሪ ስለማቅረቡ፣ የቻይና ባለሀብቶች የማይለወጥ የኢንቨስትመንት ሕግ አተገባበር ተግባራዊ እንዲደረግ ስለመጠየቃቸው፣ ከውጭ የኡጋንዳ ጦር አዛዥና የደቡብ ሱዳን አቻቸው ትብብራቸውን ለማጠናከር ስለመስማማታቸው፣ ከኢራን የሚጠበቀውን አጸፋ ተከትሎ በመካከለኛው ምስራቅ ከፍተኛ ስጋት ማንዣበቡ ስለመገለጹና ሌሎችንም ይዘናል። አብራችሁን ቆዩ። በካህኑና ቤተሰቦቻቸው ላይ የተፈጸመው ግድያ በልዩ ሁኔታ ክትትል ይደረግበታል ተባለ። መልክአ መንክራት ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰቦቻቸው ላይ የተፈጸመውን አሰቃቂ ግድያ በልዩ ሁኔታ እንደሚከታተለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት አሳውቋል። እናት ፓርቲ በበኩሉ የተፈጸመውን ግድያ አውግዞ መንግስት በአፋጣኝ ገዳዮቹን ለሕግ እንዲያቀርብ ሲል አሳስቧል። በምስራቅ ሸዋ ሀገረ ስብከት በሎሜ ወረዳ ቤተ ክህነት በቢቃ ቅዱስ ሚካኤል ቤተ ክርስቲያን ከ1976 ዓ.ም ጀምሮ ለ41 ዓመታት ያክል ከድቁና እስከ ደብር አስተዳዳሪነት ድረስ ሲያገለግሉ የቆዩት መልክአ መንክራት ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር በአሰቃቂ ሁኔታ መገደላቸው ይታወቃል። ግድያው ማንነታቸው ለጊዜው አልታወቀም በተባሉ ኃይሎች መፈጸሙን የምስራቅ ሸዋ ሀገረ ስብከትን ዋቢ በማድረግ ያመላከተው ጠቅላይ ቤተ ክህነት ግድያው በግፍና በአሰቃቂ ሁኔታ የተፈጸመ ነው ብሏል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የደረሰውን አስደንጋጭ ሐዘን ከሰሙ ጊዜ ጀምሮ ጉዳዩን በልዩ ትኩረት እየተከታተሉት ይገኛሉ ብሏል። ዝርዝር ሁኔታውን በሚመለከት ከሚመለከታቸው አካላት ጋር በመነጋገርና እስከ መጨረሻው ጫፍ በመድረስ ሕጋዊ እልባት እንዲያገኝ እንደሚደረግም ገልጿል። ኢህአፓ በትግራይ የሚገኙ ወጣቶች እንዲቀላቀሉት ጥሪ አቀረበ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በትግራይ የሚገኙ ወጣቶች በአባልነት እንዲቀላቀሉት ጥሪ አቅርቧል። ፓርቲው በአካባቢው ያለውን ሰላም ለማስፈን ይረዳ ዘንድ በሚደረጉ ትግሎች ንቁ ተሳትፎ ለማድረግ መዘጋጀቱን በማስታወቅ በክልሉ ያሉት ወጣቶች እንዲቀላቀሉት ነው ጥሪ ያቀረበው። በተጨማሪም ፓርቲው በክልሉ ውስጥ ከሚንቀሳቀሱ የፖለቲካ ድርጅቶች ጋር መልካም ግንኙነት ለመፍጠር እየሰራ መሆኑንም በመግለጫው ተመላክቷል። ፓርቲው ይህን ጥሪ ያቀረበው የተሻለ ነገን የማምጣት ራዕዩንና ዓላማውን ለማሳካት አስቦ እንደሆነም አስታውቋል። የቻይና ባለሀብቶች የማይለወጥ የኢንቨስትመንት ሕግ አተገባበር ተግባራዊ እንዲደረግ ጥያቄ አቀረቡ። የቻይና ባለሀብቶች በኢትዮጵያ እምነት የሚጣልበት ቢሮክራሲና በየጊዜው የማይለወጥ የኢንቨስትመንት ሕግ አተገባበር ተግባራዊ እንዲደረግ ጥያቄ አቅርበዋል። የኢትዮጵያ የኢንቨስትመንት ምህዳር ተገማች፣ የተረጋጋና ስልጡን የሰው ኃይል የሚመራውና የውጭ ባለሀብቶች ሊተማመኑበት የሚያስችል ከባቢ እንዲፈጠር ቻይናውያን ባለሀብቶች አሳስበዋል። ከቅርብ ጊዜ ወዲህ በኢትዮጵያ የኢንቨስትመንት ምህዳር ውስጥ በጸጥታ ችግር፣ በቢሮክራሲ፣ በብልሹ አሰራርና በሙስና ምክንያት ስራ መስራት አልቻልንም የሚል ቅሬታ በብዛት እየተደመጠ መሆኑን ገልጸው በኢትዮጵያ ከፍተኛ መዋለ ንዋይ አፍስሰናል ያሉት የቻይና ባለሀብቶች ያሉት ችግሮች እንዲፈቱ ጠይቀዋል። የማይገመት አሰራርና ተለዋዋጭ የሕግ አተገባበር ትልቅ ማነቆ በመሆኑ መንግስት ማስተካከያ ያደርግበት ሲሉም አሳስበዋል። ዘገባው የሪፖርተር ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከወለጋ የተፈናቀሉ ዜጎች የምግብ እርዳታ እንደተቋረጠባቸው አስታወቁ። በተለያዩ ጊዜያት በኦሮሚያ ክልል በወለጋ ዞኖች አካባቢ በተፈጠረው ግጭት ምክንያት ተፈናቅለው አማራ ክልል ደቡብ ወሎ ዞን በተለያዩ የሀገር ውስጥ መጠለያ ካምፕ የሚገኙ ተፈናቃዮች ከ3 ወራት ወዲህ የሚያገኙት የምግብ እርዳታ የተቋረጠ መሆኑን አስታውቀዋል። ከዚህ በፊት መንግስት ተፈናቃዮች ወደ ተፈናቀሉበት ቀያቸው እንዲመለሱ ጥሪ ቢያቀርብም ተፈናቃዮቹ ግን ወደ ቀያቸው ለመመለስ አሁንም ድረስ የጸጥታ ሁኔታውን መፍራታቸውን ገልጸው መንግስት ከረሃብ እንዲታደጋቸው ጠይቀዋል። የተፈናቃዮቹን ሁኔታ መልሶ ማቋቋምን በተመለከተ በቅርበት እንደሚሰራ የገለጸው የኦሮሚያ አደጋ ስጋት ስራ አመራር ቢሮ በበኩሉ በክልሉ ውስጥም ይሁን በአማራ ክልል ላሉ ተፈናቃዮች የሚደረገው እርዳታ አልተቋረጠም ብሏል። ተፈናቃዮች ወደ ቀያቸው እንዳይመለሱ የፖለቲካ ጫና የሚያደርጉ አካላት መኖራቸውን የሚገልጸው ቢሮ ተፈናቃዮች የተፈናቀሉበት የክልሉ አካባቢ አሁን ላይ ወደ ሰላም እየተመለሰ ነው ብሏል። በትግራይ ክልል ከ500 በላይ ትምህርት ቤቶች አሁንም ለወታደር ካምፕነት እያገለገሉ መሆኑን የክልሉ ትምህርት ቢሮ አስታወቀ። ታጣቂ ኃይሎች በተለያዩ የክልሉ አካባቢዎች ያሉ ትምህርት ቤቶችን እንደ ካምፕና የጦር መሳሪያ ማከማቻነት ሲጠቀሙባቸው ስለነበረ ባለፉት ዓመታት በክልሉ የመማር ማስተማር ሂደቱ መስተጓጎሉን የትግራይ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ ረዳይ ገብረ እግዚአብሔር ተናግረዋል። አሁንም ድረስ 552 ትምህርት ቤቶች በታጣቂዎች ቁጥጥር ስር መሆናቸውን የገለጹት አቶ ረዳይ መደበኛ የመማር ማስተማር ተግባሩን እያከናወኑ ያሉ ትምህርት ቤቶችም ስራቸውን በአግባቡ እየተወጡ እንዳልሆነ ነው የገለጹት። አሁን ላይ በክልሉ አጠቃላይ 2492 ትምህርት ቤቶች እንዳሉ የገለጹት ኃላፊው፣ የፕሪቶሪያው የሰላም ስምምነት ከተፈጸመ በኋላ የመማር ማስተማር አገልግሎት የሚሰጡ ትምህርት ቤቶች 1835 ብቻ መሆናቸውን አስታውቀዋል። በክልሉ በተያዘው የትምህርት ዘመን የጸጥታ ችግር ባለባቸው የአማራ ክልል አዋሳኝ አካባቢዎች ምዝገባ ያልተከናወነባቸው ትምህርት ቤቶች እንዳሉ ኃላፊው ገልጸዋል። ዘገባው የአዲስ ማለዳ ነው። በ2016 በዋግምራ ብሔረሰብ አስተዳደር ዞን 37 ሰዎች በጎርፍ መወሰዳቸው ተነገረ። በ2016 በነበረው ከፍተኛ የዝናብ መጠን ምክንያት በዋግምራ ብሔረሰብ አስተዳደር ዞን 37 ሰዎች በጎርፍ መወሰዳቸው ተሰምቷል። ከሐምሌ 11 እስከ መስከረም 6 የነበረው የዝናብ ስርጭት በዞኑ ከፍተኛ በመሆኑ በጎርፍ የተወሰዱ ሰዎች ቁጥር 37 መድረሱን የዋግምራ ብሔረሰብ አስተዳደር ዞን አስታውቋል። በተጨማሪም ከቦታ ቦታ ሲንቀሳቀሱ የነበሩ 731 እንስሳት በደራሽ ጎርፍ መወሰዳቸውን የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ምህረት መላኩ ለመገናኛ ብዙኃን ገልጸዋል። አክለውም በዞኑ በ2016 የክረምት ወቅት ከተለመደው ወጣ ያለ በመጠኑ በጣም ከፍተኛ የሆነ የዝናብ ስርጭት እንደነበረም አስታውሰዋል። 277 የሚሆኑ የአርሶ አደር መኖሪያ ቤቶች በመሬት መንሸራተትና በጎርፍ አደጋ ከጥቅም ውጭ እንደሆኑም ተናግረዋል። በመጨረሻም ኃላፊው ተጋላጭ ለሆኑ አርሶ አደሮችም የደረሰባቸውን ጉዳት በመመልከት መልሶ ለማቋቋም ሁሉም የማህበረሰብ ክፍል እርዳታ እንዲያደርግ ጠይቀዋል። አድማጮቻችን፣ መስከረም 21 2017 ዓ.ም ማክሰኞ ማልዳ ላይ የአንድ ሰዓት ዜናዎቻችን ከሀራምቤ ሬዲዮ 98.7 መደመጣቸውን ቀጥለዋል። ወደ አፍሪቃ ጉዳዮች እናልፋለን። የኡጋንዳ ጦር አዛዥና የደቡብ ሱዳን አቻቸው ትብብራቸውን ለማጠናከር ተስማሙ። በኡጋንዳ መከላከያ ኃይል አዛዥ ጄኔራል ሙሃዚ ካይኔሩጋባና በደቡብ ሱዳን መከላከያ ኃይል አዛዥ ጄኔራል ሳንቲኖ ዴንግዌል መካከል ባሳለፍነው ቅዳሜ ውይይት ተካሂዷል። ውይይቱም የጋራ በሆኑ ቀጠናዊ የጸጥታ ጉዳዮች ላይ ያተኮረ እንደነበረም የኡጋንዳ ጦር ገልጿል። ኡጋንዳውያንና ደቡብ ሱዳናውያን አንድ ህዝቦች ናቸው ያሉት የደቡብ ሱዳን ጦር አዛዥ በሁለቱ ሀገራት መካከል ያለውን ጥሩ ግንኙነት አጽንኦት እንዲሰጠውም አሳስበዋል። ስብሰባው በቅርቡ በሁለቱ ሀገራት መካከል የተፈጠረውን የድንበር ግጭት ተከትሎ የተካሄደም ሲሆን ደቡብ ሱዳን የዩጋንዳ መከላከያ ሰራዊት ግዛቴን ጥሷል ስትል መክሰሷም አይዘነጋም።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በናይጄሪያ የእንስሳት ጠባቂ የሆነው ግለሰብ በሚመግበው አንበሳ ጉዳት ደርሶበት መሞቱ ተገለጸ። በደቡብ ምዕራብ ናይጄሪያ አንድ የእንስሳት ጠባቂ አንበሳ ለመመገብ በሄደበት ወቅት በሩን መቆለፍ ባለመቻሉ ምክንያት በአንበሳ ጥቃት ደርሶበት ሕይወቱ ማለፉን ፖሊስ አስታውቋል። የ35 ዓመቱ ናይጄሪያዊ በቀድሞው የአገሪቱ ፕሬዚዳንት ኦሉሴጉን ኦባሳንጆ ባለቤትነት በሚተዳደረውና በኦጉን ግዛት ዋና ከተማ በሚገኘው Presidential Library Wildlife Park ውስጥ ይሰራ ነበር ተብሏል። የፖሊስ ቃል አቀባይ ኦሞሎላ አዱቶላ በሰጡት መግለጫ አንበሳው በሰውየው አንገት ላይ ለሞት የሚያደርስ ከባድ ጉዳት አድርሶበታል ብለዋል። እንዲሁም ሰውየው አካል ላይም ተጨማሪ ጉዳት እንዳይደርስ ለመከላከል አንበሳው በፓርኩ ሰራተኞች ወዲያውኑ ቢተኮስበትም ግለሰቡን ግን ማትረፍ እንዳልተቻለ ተገልጿል። ከጥቂት ወራት በፊት በደቡብ ምዕራብ ናይጄሪያ በሚገኘው ኦባፌሚ አውሎ ዩኒቨርሲቲ በተመሳሳይ መንገድ ሌላ የእንስሳት ጠባቂ በእንስሳት ጥቃት ከተፈጸመበት በኋላ ሕይወቱ ማለፉ ይታወሳል። አድማጮች፣ የሰዓቱ ዜናችን ቀጥሏል። ወደ ዓለም አቀፍ ጉዳያችን እናልፋለን። ከኢራን የሚጠበቀውን አጸፋ ተከትሎ በመካከለኛው ምስራቅ ከፍተኛ ስጋት ማንዣበቡ ተገለጸ። የሄዝቦላህ መሪ መገደል በሊባኖስና በኢራን ውስጥ ከፍተኛ ቁጣን የቀሰቀሰ ሲሆን ግጭቱ የበለጠ ሊስፋፋ ይችላል የሚል ስጋት አስከትሏል። በጥቃቱ የሄዝቦላህ መሪ ሀሳን ናስራላህንና ተጨማሪ 20 የቡድኑ ከፍተኛ አመራሮችን መግደሏን እስራኤል ስትገልጽ፣ ሄዝቦላህም ቁጥር ሳይጠቅስ መሪውና ሌሎች አመራሮቹ እንደተገደሉበት አረጋግጧል። የኢራን የውጭ ጉዳይ ሚኒስተር ቃል አቀባይ እንዳሉትም ምንም እንኳን ሀገራቸው ጦርነት ውስጥ መግባት ባትፈልግም ጦርነትን አትፈራም በማለት የእስራኤል ድርጊት ላይ በኢራን በኩል ምላሽ እንደሚሰጠው መናገራቸውንም ሮይተርስ ዘግቧል። የእስራኤል ጥቃት እያየለ የኢራን ወዳጆችን እያዳከመ ባለበት በአሁኑ ወቅት ቀጣይ ኢላማ እሷ ልትሆን እንደምትችል ኢራን ስጋት ሊገባት ይችላል ተብሏል። በተለይ ኢራን ለዓመታት በመደገፍ በመካከለኛው ምስራቅ ያጠናከረቻቸው ቡድኖች በእስራኤል ጥቃት መዳከም ሌላ አማራጭ እንድትፈልግ ሳያደርጋት አይቀርም ተብሏል። በዚህም ምክንያት ለዘመናት ስትታማበት ወደ ነበረው የኒኩሌር ጦር መሳሪያ ፊቷን ልታዞር ትችል ይሆናል የሚል ጥያቄም እየተነሳ መሆኑን የቢቢሲ ዓለም አቀፍ አርታይ ጄሬሚ ቦይን ይጠቅሳል። ነገር ግን ይህ ውሳኔ የበለጠ አደገኛ ውጤትን ይዞ ሊመጣ እንደሚችልም አመላክቷል። የመካከለኛው ምስራቅ ተደማጭ ሀገር የሆነችው ሳውዲ አረቢያ በሊባኖስ ላይ እየተካሄደ ያለው ጥቃት በጣሙን እንዳሳሰባትና የሀገሪቱ ሉዓላዊነትና የግዛት አንድነት እንዲከበር ጥሪ በማቅረብ ከሊባኖስ ጎን እንደምትቆም ብታሳውቅም የሀሳን ናስራላህ ግድያን በሚመለከት ግን ምንም ሳትል አልፈዋለች ሲል የዘገበው ቢቢሲ ነው።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 በመስከረም 21 2017 ዓ.ም ማክሰኞ ማለዳ 1 ሰዓት ላይ ስታደምጧቸው የቆያችሁት ዜናዎች ይህን ይመስሉ ነበር። ዋና ዋናዎቹን እናስታውሳችሁ። በካህኑና ቤተሰቦቻቸው ላይ የተፈጸመው ግድያ በልዩ ሁኔታ ክትትል ይደረግበታል ስለመባሉ፣ ኢህአፓ በትግራይ የሚገኙ ወጣቶች እንዲቀላቀሉት ጥሪ ስለማቅረቡ፣ የቻይና ባለሀብቶች የማይለወጥ የኢንቨስትመንት ሕግ አተገባበር ተግባራዊ እንዲደረግ ስለመጠየቃቸው፣ የኡጋንዳ ጦር አዛዥና የደቡብ ሱዳን አቻቸው ትብብራቸውን ለማጠናከር ተስማሙ ስለመባሉ፣ ከኢራን የሚጠበቀውን አጸፋ ተከትሎ በመካከለኛው ምስራቅ ከፍተኛ ስጋት ማንዣበቡ ተገለጸ የሚሉ ጉዳዮችን ስንነግራችሁ ቆየን። ከዜናዎቹ ጋር የምስራች ተረክበ ነበርኩኝ። የምስራች የምትሰሙበት መልካም ዕለተ ማክሰኞ ይሁንላችሁ። ሌሎች የጣቢያችን መሰናዶች መደመጣቸውን ይቀጥላሉ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።